ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ቀደምት ለጋሲዮኖች በኢትዮጵያ። ዲፕሎማሲ ማለት አንድ የሰው ዘር ክፍል ከሌላው የሰው ዘር ክፍል የሚገባ ግንኙነት የማበጀት ዘዴ ነው የሚሉ አሉ። ይህ ከሆነ ደግሞ ዲፕሎማሲ የተጀመረው ታሪክ ከመጻፉ ብዙ ዘመን አስቀድሞ ነው ለማለት ይቻላል። ከክርስቶስ ልደት በኋላ በ16ኛው ክፍለ ዘመን ስለዚህ ጉዳይ የጻፉ ሰዎች በሰማይና በምድር መካከል መላእክተኞች ሆነው ከማገልገላቸው የተነሳ መላእክት የመጀመሪያዎቹ ዲፕሎማቶች ነበሩ ሲል አስፍረው ይገኛል። የሰው ልጅ በምድር ላይ ሲኖር እርስ በርሱ በሚኖረው አለመግባባት በሚፈጠረው ጦርነትና በጦርነቱ ፍጻሜ የቆሰሉትን እናንሳ የሞቱትንም እንቅበር ለማለት እንኳን ቢሆን አንዱ ጎሳ ከሌላው ጎሳ ለመነጋገር የፈለገበት ጊዜ ነበር የሚሉም አሉ።
በጥንታውያን ሕዝቦች ዘንድ የውጭ ሀገር ሰዎች ሁሉ የሚሰጉና የረከሱ ሆነው ይታዩ ነበር። ዳግማዊ ጁስቲን ከስልጁክ ቱርኮች ጋር ለመነጋገር አምባሳደሮች በላከ ጊዜ የሚጎዳ ነገር ሁሉ ከውስጣቸው እንዲወጣ ተብሎ መልእክተኞቹ መንጻት ነበረባቸው። የጎሳው ጠንቋዮች ዕጣን እያጠኑና ከበሮ እየመቱ በዙሪያቸው በመጨፈርና በመልእክተኞቹ ላይ ያለ እርኩስ ነገር ወደ ወገኖቻቸው እንዳይገባ ይጥሩ ነበር። ወደ ታርታር ገዢዎች ይላኩ የነበሩ መልእክተኞች ከገዢው ፊት ከመቅረባቸው አስቀድሞ በእሳት ውስጥ እንዲያልፉ ይገደዱ ነበር። ይዘውት ይሄዱ የነበረ ገጸ በረከትም እንደዚሁ እንዲነጻ ይደረግ ነበር። በ15ኛው ክፍለ ዘመን ቬኒስ ሪፐብሊክ ከውጭ ሀገር ሰዎች የሚገናኙ የሀገሬው ተወላጆችን በማሳደድ ወይም በሞት ያስፈራሯቸው ነበር። በለንደንና በሌሎች ከተሞችም የውጭ አምባሳደሮችን የማንጻት ወግ የሚፈጸመው በዝግታ ይህን ያህል ግልጽ ባልሆነ አኳኋን ነበር።
ዲፕሎማሲ እንደ ዋነኛ ሥራ የተቆጠረው ከ15ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ ነበር። ይኸውም የኢጣሊያ መንግሥት በሀገራት ተቀማጭ የሆኑ አምባሳደሮች መሾም ከጀመረበት ጊዜ አንስቶ ነበር። ከ1807 ወይም እንደ አውሮፓውያኑ አቆጣጠር ከ1815 ዓመተ ምህረት በኋላ የዲፕሎማሲ አሰራር ማዕረግና ደንቦች በመንግስታት ስምምነት ተደራጁ።
የዲፕሎማሲ ምሁራን እንደሚሉት ነዋሪ መልእክተኞች የመላክ ጉዳይ አስቀድሞ የጀመረው የሮም ጳጳስ ነበር። በጽሑፍ እንደተገኘው መጀመሪያ ነዋሪ መልእክተኛ ሌጋሲዮን በ1433 ዓ.ም. ጂኖዋ ላይ ያቋቋመው የሚላን መስፍን ፍራንቼስኮ ሳፎረሳ ነው። በ1488 ዓ.ም. የብሪታንያ ደሴቶች መንገድ እጅግ የራቀና እጅግ የሚያሰጋ ነው በማለት ቨኒሳ በዚያ ዘመን ለንደን ላይ ይኖሩ የነበሩትን ሁለት ነጋዴዎች አምባሳደር አድርጋ ሾመች። ከጥቂት ዘመን በኋላም የኢጣሊያ መንግሥት ነዋሪ አምባሳደሮች በለንደን፣ በፓሪስ፣ በአምስተኛው ቻርልስ ቤተ መንግሥት ተቋቋመ። ሌሎች መንግሥታትም ይህንን አብነት ተከሉ።
የዲፕሎማሲ መልእክተኞች በግልጽ ከመቋቋማቸው ወይም ከመታወቃቸው በፊት 300 ዓመታት አልፈዋል። በመካከለኛው ዘመን የዲፕሎማሲ መልእክተኞች በልዩ ልዩ አይነት ስሞች ይጠሩ ነበር። Legate፣ orator፣ nuncio፣ commissar፣ procurator፣ agent ወይም አምባሳደር በተሰኙ። የኢትዮጵያ የዲፕሎማሲ ግንኙነት ታሪክ ረዥም ዕድሜ ያስቆጠረ፣ በወጉ ያልተመዘገበ እንደሆነ ብዙዎች የዘርፉ አጥኚዎች ይናገራሉ። በዚህ መሰናዶ ይህን ዘርፍ በሁለት መንገድ ከፍለን እንመለከተዋለን። መልእክተኞችን ወደ ሌላ ሀገር መላክና ለጋሲዮኖችን በኢትዮጵያ የማቆም ጅማሮን። ከ16ኛው ክፍለ ዘመን ጀምሮ ያለውን የውጭ ግንኙነት የተመለከተ መረጃ መነሻው የመስቀል ጦርነት ነበር። ይህ ሁኔታ የፖርቱጋሉ ልዑካን ቡድን ወደ ኢትዮጵያ እንዲመጡ መነሻ ሆነ። የቡድኑን ጉዞና በጊዜው የነበረውን የኢትዮጵያ ሁኔታ በስፋት የዘገበው አልቫሪስ የተሰኘው ቄስም የመጽሐፉን ርዕስ The Prester John of the Indies በማለት መረጠው። በወቅቱ ሥልጣን ላይ የነበረው ንጉሠ ነገሥት ልብነ ድንግልም አጸፋውን ለመመለስ ይመስላል ከአንድ 6 ዓመታት በኋላ የልዑካን ቡድኑ ወደ አገሩ ሲመለስ ጸጋ ዘአብ የተባለውን መልእክተኛውን አብሮ ላከው። አጼ ልብነ ድንግል በኢየሱሳውያን አማካኝነት በኢትዮጵያ ሊንሰራፋ የሞከረው የካቶሊክ እምነት ሀገሪቱን ወደ እርስ በርስ ብጥብጥ አግብቶ ንጉሡ ዙፋኑን እንዲለቅ ሲገደድ ኢየሱሳውያን ከሀገር ለመባረር በቁ። ይህን እንደ አውሮፓውያኑ አቆጣጠር በ1632 የተፈጠረ ክስተት ኢትዮጵያን ከውጭው ዓለም ለ2 ዓመታት ያህል አቆራረጣት ይላሉ ህሩይ ወልደ ሥላሴ የኢትዮጵያ ልዑካን ቡድን በአውሮፓ መካከለኛው ምስራቅ በተሰኘው መጽሐፍ መግቢያ።
ግንኙነቱ እንደገና የቀጠለው በ19ኛው ምዕተ ዓመት መጀመሪያ ላይ አውሮፓውያን መቼም ታይቶ በማይታወቅ ትጋት የአፍሪካን አህጉር ማሰስ ሲጀምሩ ነበር። ንግድ ለማስፋፋት፣ በሚስዮኖቻቸው አማካኝነት የክርስትና እምነትን ለማስረግና በአጠቃላይም ዲፕሎማሲያዊ ግንኙነት ለመመስረት የአውሮፓ ነገሥታት ልዑካኖቻቸውን ለመላክ ፉክክር ያዙ። የንግድና የወዳጅነት ውል የተባሉ ስምምነቶችም መፈራረም የጊዜው ፈሊጥ ሆነ። በኢትዮጵያ ነገሥታት መሳፍንት በኩል መጀመሪያ ላይ ሁነኛ የሀገር ሰው ባለማግኘታቸው በአውሮፓውያን ልዑካን ከመጠቀም ሌላ አማራጭ አልነበራቸውም።
ይህም የራሱን ጣጣ ይዞ መምጣቱ አልቀረም። ለዚህ ጥሩ ማስረጃ የሚሆነን አጼ ቴዎድሮስ በእንግሊዝ ቆንስል ካሜሮን አማካኝነት ለንግሥት ቪክቶሪያ በ1855 ዓ.ም. የላኩት ደብዳቤ ነው። ለደብዳቤያቸው መልስ ማግኘት ቀርቶ ደርሶናል የሚል አጭር መልስ እንኳን በመነፈጋቸው በዚህ ተናደው ፈረንጅ የተባለውን ሁሉ አገቱ። በዚህም ምክንያትም እንግሊዞች ታይቶ በማይታወቅ ግዙፍ ወታደራዊ ኃይል በማዝመት ለንጉሡ እልፈት ምክንያት የሆነውን ጦርነት አወጁ። ከአጼ ቴዎድሮስ በኋላ የነገሱት አጼ ዮሐንስ ከእንግሊዝ ወራሪ ጦር ጋር መጥቶ ኋላ ወታደራዊ አማካሪያቸው ለመሆን የበቃውን ከርኪንግሃምን ከእንግሊዞች ጋር መመስረት ለፈለጉት ግንኙነት በልዑክነት ተጠቅመውበት ነበር። በተጨማሪም አጼ ዮሐንስ አለቃ ብሩ ወልደ ገብርኤልን ወደ እንግሊዝ ንግሥት ልከዋል። ብላታ ገብረ እግዚአብሔር ደግሞ በጉንዲትና ጉራ ጦርነቶች በግብጾች ላይ አንጸባራቂ ድል ከተጎናጸፉ በኋላ የሰላም ድርድር ለማድረግ ወደ ካይሮ ልከዋቸው ነበር። ነገር ግን ጉዞ ውጤት አልባ ነበር። አለቃ ብሩ በእንግሊዝ ቆንስል አስገዳጅነት ከአሌክሳንድሪያ ሲመለሱ፣ ብላታ ገብረ እግዚአብሔር ደግሞ ካይሮ ላይ በግብጾች ለ3 ወር ታግተው በእንግሊዝ በፈረንሳይ ወኪሎች አማካኝነት ወደ ሀገራቸው ለመመለስ በቅተዋል። እስከዚህ ዘመን ድረስ በሀገራችን ቋሚ ለጋሲዮኖች የነበራቸው ሀገራት አልነበሩም። በዲፕሎማሲ ግንኙነት በለጋሲዮን መቋቋም ደረጃ የተሻለ የተባለው ዘመን የአጼ ምኒልክ ዘመን ነው። የመንግሥት ልዑክ የመላክም ሆነ ቋሚ ለጋሲዮን መመስረት ከአድዋ ገናና ድል በኋላ የተከሰተ ነበር።
የአድዋ ድል የኢትዮጵያ የዲፕሎማቲክ ታሪክ ሙሉ ለሙሉ ሌላ መልክ የሰጠ ነው በሚለው የታሪክ ትንታኔ ሁሉም የዓለም አቀፍ ግንኙነት ምሁራን ይስማማሉ። የአድዋ ድል በብዙ ረገድ ለኢትዮጵያውያንና በተቀረው ዓለም ልብ ውስጥ መዝለቅ ትልቁ ምክንያት ነው። የአሜሪካው ፕሬዝዳንት ሮዝቨልት ለዳግማዊ ሚኒሊክ ያቀረቡላቸው የጉብኝት ጥሪ የአድዋ ድል ውጤት ነው። የአውሮፓ መንግስታት በተለያዩ ክብረ በዓላቸው ላይ የንጉሱ ይገኝልን ጥሪ መንስኤ ሌላ ሳይሆን አድዋ ነው።
ከዚህ ባሻገር ከአዲስ አበባ ከተማ መስፋፋትና ከዚህ ቀደም አጼ ምኒልክ ዕውቅና ነስተውት የነበሩት የአውሮፓ መንግሥታት አሁን የኢትዮጵያ መንግሥት ሙሉ ሥልጣንና ልዕልና እንዳለው አውቀው መልእክተኞቻቸውን በቋሚነት መላክ ጀመሩ። ይዞታቸውን ለመያዝ ተሯሯጡ። በአዲስ አበባ የለጋሲዮኖችን ታሪክ የዘገቡት ሰርገው ሀብለ ሥላሴ በዚህ ረገድ በበቂ ምክንያት ፊት ቀደም ሆኖ የተገኘው የጣሊያን መንግሥት ነበር ይላሉ። ጥቅምት 15 1889 ዓ.ም. የአዲስ አበባ ስምምነት በመባል የሚታወቀውን የሰላም ውል የፈረመው ሻለቃ ሂርሃን የሚባለው የጣሊያን መልእክተኛ በመንግሥት ስም ውሉን ከፈረመ በኋላ አብሮት የመጣው ቺኮዲኮላ የሚባለው በቋሚ መልእክተኝነት አዲስ አበባ ቀረ። ለማረፊያውም የተሰጠው ቦታ ለመጀመሪያ ጊዜ ፊታውራሪ ሀብተ ጊዮርጊስ ሰፈር ከወንዙ ወዲያ ማዶ ከገላጣው ስፍራ በኋላ ደጃች ነሲቡ ዘአማኑኤል በመባል ከታወቁት ከሰናድር ያሽ ሰፈር ነበር። በኋላ የሌሎች የውጭ አገር መንግሥታት ተጠሪዎች በከተማዋ ምስራቅ ሰሜን አቅጣጫ ቀበና ወንዝ ማዶ ቦታ መውሰድ ጀመሩ። ሻለቃ ቺኮዶኮላም በዚያው አካባቢ ቦታ እንዲሰጠው በጠየቀው መሠረት ዛሬ የኢጣሊያ ኤምባሲ በመባል ከሚታወቀው ቦታ እንዲዛወር ሆነ። በፊት ይህ አካባቢ የእቴጌ ጣይቱ ሁዳድ ነበር ይላሉ ሰርገው። ሰርገው ይህን ሁኔታ ሲያብራሩ
አጼ ሚኒሊክ ግማሹን ለኢጣሊያ ለጋሲዮን፣ ግማሹን ለጸሐፌ ትእዛዝ አፈወርቅ አድዋ ጦርነት ላይ አንድ ዐይኑን ላጣው ሰጡ። የተቀረውን ለባረዱ መውቀጫ መኪና አከፋፈሉ። ሁዳዱ ሰፊ ነበርና ከሰሜን በኩል ስለተረፈ እርሱ ደግሞ ለአቶ ሚካኤል ብሩ ተሰጠ። አቶ ሚካኤል የእርሱን ድርሻ ከኢጣሊያን ለጋሲዮን ጋር ሲያስተያየው አነስተኛ መስሎ ስለታየው ከወንዝ ወዲያ ማዶ የነበረውን ቦታ ከብረት ሠራተኞች ሹም ከአቶ ወልደሃና ገዝቶ ጨመረበት። አንዳንድ ምንጮች እንደሚነግሩን የለጋሲዮኑ ዝውውር የተፈጸመው እንደ አውሮፓ አቆጣጠር በ1910 ነበር። ዛሬ የሚገኘውን የኤምባሲውን ሕንፃ ያሠራው ከኮቺኮ ዲካላ ቀጥሎ የተሾመው ኮሎ የተባለው ነበር።
በዘመን ቅደም ተከተል ስንሄድ ሁለተኛው የውጭ መንግሥት እንደራሴ ለጋሲዮን ያቆመ የፈረንሳይ መንግሥት ነበር። ሰኔ 8 ቀን 1889 የፈረንሳይ ለጋሲዮን ተከፈተ። ለጋሲዮኑ በመጀመሪያ ሥራውን የጀመረው የነጋድራስ ኃይለ ጊዮርጊስ ንብረት ከነበረው ዛሬ የድሮ ማዘጋጃ ቤት በሚባል የሚታወቀው መሃል አራዳ ከሚገኘው ሕንፃ ውስጥ ነበር። ከዚህ ቀድሞ ግን ከተፈሪ መኮንን ትምህርት ቤት አጠገብ ከራስ መኮንን ይዞታ በስተ ምስራቅ ሰፊ ቦታ ተሰጥቶት ነበር። የመጀመሪያው ሚኒስቴር ሙሴ ላጋርድ ብዙ ዘመን እዚያ ተቀምጦ ነበር። በኋላ ጠበበ በሚል ሰበብ ከሊቀ መኳስ መኮንን ዋልቴ ቦታ፣ ከሰሜን ካፈ ንጉሥ ጥላሁን ቦታ መንገድ የሚያዋስነው ተሰጠው። በኋላ የዚህ ቦታ ግማሽ የተፈሪ መኮንን ትምህርት ቤት ተሰራበት። ሙሴ ለጋርድ የአጼ ምኒልክ የቅርብ ባለሟል ስለነበር እንጦጦ ዴክ የሚል የማዕረግ ስም ተሰጥቶት ነበር።
ሁለተኛው የፈረንሳይ መንግሥት ሚኒስትር ኮሎስዊስኪ የሚባል ነበር። በዚህ ሰው ጊዜ ቀበና ቦታ ተመራ። ሦስተኛው ሚኒስትር ቻርልስ ብረስ ከሚስቱና ከአንድ ሴት ልጁ ጋር የካቲት 24 ቀን 1900 ዓ.ም. አዲስ አበባ ሲደርስ የኖረው ከዚያው አራዳ የነጋድራስ ኃይለ ጊዮርጊስ ቤት ውስጥ ነበር። ይህ ሚኒስቴር የዛሬውን ፈረንሳይ ለጋሲዮን ቤት ሰርቶ ለኢትዮጵያውያን ለጋሲዮን ያቆመው ይህ ሦስተኛው ሚኒስትር የተካው ሞረስ ደኮፔ የአጼ ምኒልክን የዘመን ታሪክ ጸሐፊ ትእዛዝ ገብረስላሴ ያዘጋጁትን መጽሐፍ ከንግሥት ነገሥታት ዘውዲቱ አስፈቅዶ ወደ ፈረንሳይኛ ተርጉሞ ከዝርዝር የግርጌ ማስታወሻ ጋር ያሳተመ ሰው ነበር።
ቀጣዩ ለጋሲዮን ሩሲያ ነው። የኢትዮጵያና የሩሲያ ግንኙነት ታሪክ ብዙ አስገራሚ እውነቶችን ያካተተና ሰፋ ያለ ዝርዝር ያለው ነው። በሌላ ዝግጅት የምንመለስበት ይሆናል። የለጋሲዮኑ ታሪክ ሰርገውና ብላቶቪች እንዲህ ገልጸውታል። በ1890 ዓ.ም. የመስኮ መንግሥት ጀነራል ብላስፎን ባለሙሉ ሥልጣን ሹም ወደ ኢትዮጵያ ላከው። መልእክተኛው አዲስ አበባ ደርሶ የሹመት ደብዳቤውን ለአጼ ምኒልክ አቀረበ። ወዲያው ከቀበና ወንዝ ማዶ ከእንግሊዝ ለጋሲዮን በስተምዕራብ ቦታ ተመርቶ አንድ ትልቅ ሞላላ ቤትና ብዙ ትንንሽ ቤቶችን አሰርቶ ገባ። እሱ 2 ዓመት ያህል ኢትዮጵያ ቆየ። ተጠርቶ በየካቲት ወር 1892 ዓ.ም. ወደ አገሩ ተመለሰ። በኋላም ጀነራል ሊቨን የሚባል አረጋዊ መጣ። እርሱም 2 ዓመታት ያህል እንደቆየ እዚያው አዲስ አበባ ላይ አረፈ። ጀነራል ሊቨን አዲስ አበባ ላይ ሕይወቱ ያለፈ የመጀመሪያው ዲፕሎማት ነበር። በሚቀጥለው ዓመት ሰርጄ ዲላክቼፍ በጉዳይ ፈጻሚነት ተተካ። 3 ዓመታትን ቆየ። የዚህ ዲፕሎማት ታሪክ ለየት ያለ ክስተት አለው። እነሆ።
የሩሲያ መንግሥት በጀነራል ብላሶፍ አማካኝነት ለጋሲዮኑን አዲስ አበባ ላይ ሲከፍት አሁን ሩሲያ ኤምባሲ ካለበት ቦታ ቤት ሰርቶ ይኖር ነበር። ሰርጂ እዚህ ቦታ ነበር ሥራውን የጀመረው፣ መኖሩን የቀጠለው። በሰሜን በኩል አዋሳኞቹ የግል ሰዎች ነበሩ። በኋላ ወሰኑን ጠጋ ብሎ ደጃዝማች ተሰማ ገዝሙ የሚባል ወሰንተኛ ቤት መስራት ይጀምራል። ሰርጂ ሊካቼፍ ቤቱን እንዳይሠራ ይቃወማል። የታወቀውን ዋጋ ባለመስጠት ደጃዝማች ተሰማ ቤት ይሠራል። በዚህ ሩሲያዊው ሰርጄ ይቆጣና ቤቱን በእሳት ያጋያል። ወዲያው አምባጓሮ ተፈጠረና ተኩስ ተለዋወጡ። ይህ ነገር አጤ ምኒልክ ጆሮ ደረሰ። ጉዳይ ፈጻሚውን አስጠርተው ወደ ሀገሩ እንዲመለስ ነግረው አሰናበቱት። ደጃዝማች ተሰማ ገዝሙም ያንን ቦታ ለቆ ከየካ ሚካኤል በላይ ሌላ ቦታ ተሰጥቶት ተዛወረ።
አራተኛው ለጋሲዮን አዲስ አበባ ላይ የተከፈተው የእንግሊዝ ለጋሲዮን ነበር። ዛሬ እንግሊዝ በር የምንለው የተንጣለለ ለጋሲዮን። ሻምበል በኋላ ሰር ጆን ሊል ሃሪንግተን የተባለው በአጼ ምኒልክ ጊዜ የእንግሊዝ መንግሥት ተላላፊ መልእክተኛ ሆኖ በ1891 ዓ.ም. አዲስ አበባ ደረሰ። ንጉሡ አዲስ አበባ አልነበሩም። ንጉሡ ቦሩ ሜዳ ነበሩና እዛው ድረስ ሄደ። የንግሥት ቪክቶሪያን መልእክት አቀረበ። በ1893 ዓ.ም. በቆንስልነት ማዕረግ ቋሚ መልእክተኛ ሆኖ አዲስ አበባ ደረሰ።
ከ3 ዓመታት በኋላ በ1896 ባለሙሉ ሥልጣን ሚኒስቴር ሆነ። ይህ ሰው ነው የዛሬውን የእንግሊዝ ኤምባሲ የሚገኝበትን ቦታ ተመርቶ ቤቶች የሠራው። ብዙዎቹ ክብ ቤቶች እስካሁን በደህና ሁኔታና በአገልግሎት ላይ ይገኛሉ። የቤቶቹ አሰራርም ለአዲስ አበባ ሕንፃ ሥራ ታሪክ አስተዋጽኦ እንዳለው ይነገራል። የእንግሊዝ ኤምባሲ የሰፈረበት ቦታ እጅግ ሰፊ ነው። ቦታውን የተመለከተ ይህ ለየት ያለ ታሪክም ተመዝግቧል። እነሆ።
ሰር ጆን ሊን ሃረንግቶን በወቅቱ በነጻ ባገኘው ሰፊ ቦታ የረካ አልነበረም። በሰሜን አዋሳኝ የመድፈኛ ክፍል ሰፈር ነበር። ሆኖም እስከ መድፈኛ ቋጥኝ ድረስ ተጋፍቶ ከተሰጠው አልፎ ያዘ። በዚያን ጊዜ የጦር ሚኒስትር የነበሩት ፊታውራሪ ሀብተ ጊዮርጊስ ነገሩን በዝምታ አላለፉትም። የተገፋውንና የተያዘውን ቦታ አስመለሱ። የእንግሊዙ ዲፕሎማት ያጠረውን የሽቦ አጥር እንዲያነሳ አደረጉት።
ሃሪንግተን በአዲስ አበባ የፈረስ ሸርጥ እንዲጀመር ያደረገ ነበር። የፈረስ እሽቅድድም ማኅበርም አቋቁሞ ብዙ አባሎችን በመመዝገብ ስፖርቱ ጃንሜዳ እንዲካሄድ ከፍ ያለ ጥረት አድርጓል። የአሁኑ ሾላ ገበያ መጀመሪያ ቆሞ የነበረው አሁን እንግሊዝ በር ወይም እንግሊዝ ኤምባሲ የሚገኝበት ቦታ ላይ ነበር። የኤምባሲው መከፈት ነው ቦታውን ቀይሮ ዛሬ ያለበት ቦታ እንዲሆን ያደረገው። በአምስተኛው ተራ የተከፈተው የጀርመን ለጋሲዮን ነበር። ዘመኑም 1897 ዓ.ም. ነበር። የጀርመን ለጋሲዮን ዛሬ ካለበት ከቀበና ወንዝ ዳርቻ ቦታ ተሰጥቶት የተከፈተው በ1898 ዓ.ም. ነበር። ቦታው የሚገኘው በምዕራብ ከደጃዝማች ክፈተው ቦታ በመለስ፣ በሰሜን ከጸሐፊ ትእዛዝ አፈወርቅ ባልደረቦች ቦታ በመለስ፣ በምስራቅ መንገድ፣ በደቡብም እንደዚሁ መንገድ ያካልለው ነበር። የመጀመሪያዎቹ ሁለት ጉዳይ ፈጻሚዎች ዶክተር ዚንትግራፍና ሚስተር ሾንድ ሙቲየስ ይባሉ ነበር። ጆርጅ ኮትስ የተባለው ቀደምት ዲፕሎማት በጤና ምክንያት ወደ ሀገሩ ሲመለስ ዶክተር ዚንትግራፍ ተካው። ዚንትግራፍ በፍጥነት አማርኛ በማጥናትና በማወቅ በዙሪያው ያሉትን ሁሉ አስደንቆ ነበር። በሚቀጥለው ዓመት በ1899 ዓ.ም. የመጀመሪያው ሚኒስተር ኒውዮርክ ክዊትስ አዲስ አበባ ደርሶ ሥራውን ጀመረ። ከ2 ዓመት በኋላ ዶክተር ሺላር አስታይንዋርች ተክቶታል።
በአዲስ አበባ የመጀመሪያውን ውብ ዘመናዊ የለጋሲዮን ሕንፃ የሠራ የጀርመን ለጋሲዮን ነበር። እስከ አሁንም ድረስ በጥቅም ላይ ነው። አንዳንድ ምንጮች ግን የመጀመሪያው ሕንፃ በእሳት አደጋ መውደሙንና ሌላ ሕንፃ በቦታው መገንባቱን ይገልጻሉ። The German Private Physician of Emperor Menelik በሚል ርዕስ በታተመ መጽሐፍ የመጀመሪያው ሕንፃ በጥሩ ሁኔታ የተገነባ ቢሆንም በ1903 ዓ.ም. በከተማው በተከሰተ የመሬት መንቀጥቀጥ ፈርሷል። ከዚህ ፍርስራሽ ራቅ ብሎ የአሁኑ ሕንፃ ተገንብቷል ይላል። ሕንፃውን የሠራው በዚያን ጊዜ ትላልቅ ሕንፃዎችን እየተቋረጠ ይሠራ የነበረው ጀርመናዊው መሐንዲስ እርትል ነበር። የጀርመኑ ሚኒስትር በዚሁ በኤምባሲው ቅጥር ግቢ ንጉሥ ሚካኤልን ጋብዞ ነበር። ግብዣው የደረሳቸው ንጉሥ ሚካኤል በቦታው ሲደርሱ 200 ተከታዮቻቸውን አስከትለው ነበር። ለጋሲዮኑ እነዚህን ሁሉ እንግዶች ይመጣሉ ብሎ ስላልጠበቀ አልተዘጋጀም ነበር። ነገር ግን እንደሚሆን አድርጎ ጋብዞ መሸኘት መቻሉም ይነገራል። ይህ ሁኔታ የሚያሳየው የፎቶግራፍ ምስል ከላይ በተጠቀሰው መጽሐፍ ገጽ 3 ላይ ይገኛል።
እንደ አውሮፓውያን አቆጣጠር በ1808 ዓ.ም. በኒውዮርክ የተገኙ የአበሻ ባሕረኞችና ነጋዴዎች እንደመሠረቱት ከሚነገርለት ከአቢሲኒያ መጥመቃውያን ቤተ ክርስቲያን ታሪክ ጀምሮ በየዘመኑ የአበሾችና የአበሻነት አሻራ በዩናይትድ ስቴትስ ምድር ላይ መታየቱን ታሪካዊ መረጃዎች ያረጋግጣሉ። በመንግሥት ደረጃ በዩናይትድ ስቴትስ አሜሪካ መካከል ኦፊሴላዊ ግንኙነት እንዲመሠረት ለመጀመሪያ ጊዜ ሐሳብ ያቀረበው በ1800 የመጀመሪያው አጋማሽ ወቅት ነበር። ከአሜሪካን ታሪክና ዕድሜ አንጻር ይህን መሳዩን የኦፊሴል ግንኙነት ከአፍሪካዊ ሀገር ጋር ለመፍጠር በዚያን ዘመን መታሰቡ ምናልባትም ቀደም ያለ እርምጃ ነበር ለማለት ይቻላል። ከኢትዮጵያ መንግሥት ጋር የኦፊሴል ግንኙነት የተመሠረተው በፕሬዝዳንት ሮዝቬልት ዘመን ነበር።
እንደ ሌሎች ሀገራት ሁሉ አሜሪካም የመጀመሪያ አሳሽ ቡድኗን በሮበርት ስኪነር የሚመራ በ1895 ዓ.ም. ወደ ኢትዮጵያ ልካ ነበር። በዚህ ወቅት ወዳጅነትና የንግድ ውል ተፈራርመዋል። ውሉ የተፈጸመው በአማርኛና በእንግሊዝኛ ቋንቋዎች ነበር። ከ3 ዓመታት በኋላ በ1898 ዓ.ም. የአሜሪካን ቆንሲላ ተከፈተ። የመጀመሪያው ቆንሲል ኤፍ ማወር ነበር። እርሱ ከ2 ወራት በላይ አልቆየም። ቪያል የተባለው ቆንሲል ተክቶታል። ይህ የአሜሪካው መንግሥት እንደራሴ ከ2 ዓመታት በላይ በቆንስልነት ማዕረግ ከቆየ በኋላ በሦስተኛው ዓመት ላይ በ1911 ዓ.ም. ገደማ የመጀመሪያው ሚኒስትር ኤፍ ሆፍማን ፊሊፕ ከምክትል ቆንስሉ ሌቭ ጋር አዲስ አበባ ደረሰ። እስከ ሞተበት ጃንዋሪ 1913 በዚህ ሥራ ላይ ቆይቷል። ከእርሱ ዕረፍት በኋላ ሌቭ ሥራውን ተረክቧል።
ከአሜሪካ በመለጠቅ ለጋሲዮን ያቆመ የአውሮፓ መንግሥት ቤልጂክ ነበር።
የቤልጂክ መንግሥት ኮንጎን በቅኝ ግዛት ከያዘ በኋላ ለአፍሪካ ትኩረቱን የሰጠበት ወቅት ነበር። እንደ ማንኛውም አውሮፓዊ ሀገር ከአድዋ ድል በኋላ ኢትዮጵያ ሌጋሲዮን ለመክፈት ጥናት ካካሄዱ በኋላ በቆንሰላ ደረጃ በ1898 ዓ.ም. አዲስ አበባ ላይ ከፈቱ። ቦታውም ከእንግሊዝ ሌጋሲዮን ጎን በስተ ምዕራብ ተሰጥቷቸዋል። ቆንስላው ከተከፈተ በኋላ ያተኮረው ንግድ ላይ ነበር። በኒኬል የተሰሩ መጠናቸው የተለያየ ኩባያዎችን፣ ገንቦዎችንና ሳህኖችን የአጼ ምኒልክን አርማ ወይም በስማቸው መጀመሪያ ፊደል እየታተመ ወደ ሀገር ውስጥ ያስገባ ነበር።
ቀጣዩ ለጋሲዮን ያቆመ መንግሥት አውስትሪያ ወይም በጊዜው አጠራር ነምሳ ነበር። የአውስትሪያ መንግሥት ለጋሲዮን የተከፈተው አጼ ምኒልክ በአልጋ ቁራኛ ተይዘው በሚያጣጠሩበት ጊዜ በ1905 ዓ.ም. ነበረ። የንግድ ውል ከተፈረመ በኋላ ቆንስል ተከፈተ። ከአድዋ ድል በኋላ 8 የአውሮፓ ሀገሮች ቋሚ መልእክተኞች በመላክ አዲስ አበባ ላይ ለጋሲዮኖችን ከፍተው ነበር። ይህን ያህል የውጭ አገር መንግሥታት እንደራሴዎች በኢትዮጵያ ሲወከሉ ያ ወቅት የመጀመሪያው ነበር። ይህ በእንዲህ ያለ ኢትዮጵያ ራሷ በተጠቀሱት አገራት ቋሚ መልእክተኞች ለመላክና ለማስቀመጥ የሰው ኃይልም ገንዘብም አቅምም አልነበራት። አስፈላጊ ለሆነ ጉዳይ ተነቃናቂ መልእክተኞች እየላከች ጉዳዩን ታስፈጽም ነበር። ነገር ግን ጅቡቲ ላይ ቋሚ መልእክተኛ ማስቀመጥ በጣም አስፈላጊ ስለነበር ቆንስላ ተከፍቶ ነበር። ይህ ቆንስላ በኢትዮጵያ የመጀመሪያው ቆንስላ ሲሆን የመጀመሪያው ቆንሲል ግራዝማች ዮሴፍ ዘገላን ሳይሆኑ እንዳልቀሩ ይታሰባል።
ግራዝማች ዮሴፍ ዘገላን የፈረንሳይኛ ቋንቋን ያጠኑ ስለነበሩ ሥራውን ለማከናወን አልተቸገሩም። ጅቡቲ የኢትዮጵያ የመውጫ በር ነበርና በርካታ ሥራ ነበረበት። በኋላ ጉዳዩ እየጨመረ ስለሄደ አንድ ጉዳይ ፈጻሚ መጨመር አስፈላጊ ሆነ። እርሱም የአጼ ምኒልክ የቆየ ወዳጅ የነበረው ሸፍኖ ነበር። ከእርሱ በኋላ ሞንዴ ቪዲያ የተባለ ፈረንሳዊ ተተክቷል። እንደዚሁም ቅድስት ሀገር የቆየ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ለመሳለም በየዓመቱ ወደ ኢየሩሳሌም ስለሚጓዙ እዚያ አንድ ቆንስል መክፈት አስፈላጊ ሆነ። የመጀመሪያው ቆንስል ጳውሎስ ምንአመኖ ይባላል።
ሰርገው ሀብለ ሥላሴ እንዳሰፈሩት አዲስ አበባ መልኳ እየተለወጠ የመጣው የከተማ ቅርጽና ይዘት እያገኘች የሄደችው 10ኛውን የልደት በዓሏን ካከበረች በኋላ ነበር። እስከዚያ ድረስ የእንጉዳይ ከተማ በመባል ትታወቅ ነበር። ምክንያቱም እንደ እንጉዳይ እዚህና እዚያ ጉብ ያሉ ክብ ቤቶች ስለነበሩ ነበር። በተጨማሪም በአዲስ አበባ የሌጋሲዮኖች መቆም ለእድገቷ መሰረትን አስፍቷል። ሌጋሲዮኖች በቆሙበት አካባቢ ድልድዮችን፣ መንገዶችን ይገነቡ ነበር። አካባቢው ጫካ ከመሆኑ የተነሳ ያንን አስተካክሎ ለራሳቸው እንቅስቃሴ ምቹ ለማድረግ ችለዋል።
ዲፕሎማሲ ውል ባለው መልኩ የተሰራበትና የአገሪቱ ዋና ስኬትና መታወቂያ የነበረው በአፄ ኃይለ ሥላሴ ዘመን ነበር። ንጉሡ ራሳቸው ኢትዮጵያ በተወረረች ጊዜ በመንግስታቱ ድርጅት ያደረጉት ንግግርና በዲፕሎማሲው መስክ ለሀገራቸውም ለግላቸውም ተጨማሪ ዝናን አትርፎላቸዋል። የአፍሪካ አንድነት ድርጅት ጽሕፈት ቤት አዲስ አበባ ላይ በመመስረት ኢትዮጵያ የዚህ አህጉር መዲና እንድትሆን የተደረገው መራራ ትግልና ውጤቱ በርካታ የአፍሪካ ሀገሮች በመዲናዋ ኤምባሲዎቻቸውን እንዲያቆሙ ምክንያት ሆኗል። የአፍሪካ አንድነት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጽሕፈት ቤት አዲስ አበባ ላይ መደረጉ የዲፕሎማቲኮችን ቁጥር በከፍተኛ ሁኔታ እንዲጨምርም አድርጎታል። በደርግ ዘመንም ኢትዮጵያ የሶሻሊስት ጎራን በመቀላቀሏ ከብዙ ሶሻሊስት ሀገራት ጋር በፈጠረችው ግንኙነት አዳዲስ ሌጋሲዮኖች በኢትዮጵያ ቆመዋል። የኢትዮጵያ የዲፕሎማቲክ ግንኙነት ታሪክ ሰፊ ነው። ይህች አገር ገናና ከነበረችበት ከዚያ የተረሳ ዘመን አንስቶ ተወካዮቿ በየሀገራቱ ለሕዝባቸውና ለመንግሥታቸው ተገቢ የሆነ ተግባር ፈጽመው ሀገሪቷን እንደ ሀገር በዓለም አቀፍ ደረጃ ታዋቂና የተከበረች እንድትሆን አድርገዋታል። በዚህም ስማቸው የሚነሳ በርካታ ዲፕሎማቶች ነበሯት። ኢትዮጵያውያን በውጭ አገራት የተከበሩና መብታቸው ከሌሎች ጥቁር ሕዝቦች በተለየ የተረጋገጠላቸው፣ በማንም ያለመገዛታቸው የፈጠረላቸው ትምክትና ኩራትም የኢትዮጵያዊነት ፍቅራቸውን አሳድጎት ከሀገራቸው ውጪ ሄደው ለመኖር የማይመቹ ሕዝቦች አድርጓቸው ነበር። የዓለም አቀፍ ግንኙነት ምሁራን እንዳረጋገጡትም ከአድዋ በኋላ በርካታ ሀገራት ለጋሲዮን ለመክፈት በመሯሯጥ ከሀገሪቷ መዲና እጅግ ሰፊ ይዞታ ይዘው ይገኛሉ። ከላይ ከተመለከትናቸው ለጋሲዮኖች በኋላ በከተማዋ ይዞታ የያዙ ለጋሲዮኖች የተሰጣቸው ቦታ ከቀደምቶቹ እጅግ እጅግ ያነሰ ነበር። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።